ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የኤልቲቪ ወቅታዊ ፕሮግራማችን ተጀምሯል። በዛሬው ፕሮግራማችን እዚህ ስቱዲዮ እንግዳ አድርገን የጋበዝናቸው አቶ አብዱል ጀሊል አሊ ናቸው። እሳቸው እንግዲህ የሚታወቁት በስፋት ተምኔታዊት ደሴትና ኪነት ያገነነው አጼ የሚል መጽሐፎችን ጽፈዋል። እንግዲህ ዛሬ በመጽሐፍቶቻቸው ዙሪያና አሁን ስለሚነሱ አንዳንድ ጉዳዮች ሰፋ ያለ ውይይት እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አቶ አብዱል ጀሊል አሊ ጥሪያችንን አክብረው እዚህ ስቱዲያችን ድረስ በመገኘቱ እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ።
ሁለት መጽሐፎችን ጽፈዋል። ከእሱን ጀምር እስቲ። ኪነት ያገነነው አጼና ተምኔታዊት ደሴት የሚል መጽሐፍ ጽፈዋልና እነዚህን መጽሐፎች ለመጻፍ ምን አነሳሳ? መልእክቱስ ምንድን ነው? ማንን ለማስተማር ታስቦ የተጻፈ ነው?
ሁለቱም መጽሐፎች በዓላማ የተጻፉት፣ በዓላማ የጻፍኩት ማለት በዋናነት የሀገሪቱ የፖለቲካ ምህዳርን መሰረት በማድረግ ነው የጻፍኳቸው። እዚህ ሀገር ላይ ሀገረ መንግስት ግንባታና ብሔራዊ መንግስት ግንባታ ወይም nation building የሚባለው ጉዳይ ወሳኝ ጉዳይ ስለሆነ፣ እነሱ መስተካከል ስላለባቸው፣ already የሀገር ግንባታው ከሞላ ጎደል አልቋል ብለን ስለምንወስድ፣ በሀገር ግንባታው ሂደት ወይም የ state building ኡ ላይ የጠፉ ጉዳዮች በአሁን ይታረማሉ ብለን ተስፋ በማድረግ፣ ስለዚህ በ nation building ወይም ይሄ ብሔራዊ መንግስት ግንባታ የሚባለው ላይ ለማስተካከል እንዲሆኑ ብዬ ነው እነዚህ መጽሐፍ የጻፍኳቸው። መጽሐፎቹ ታሪክን መሰረት ያደረጉ ግን political መጽሐፍ ናቸው። ኪነት ያገነነው አጼ የሚለው መጽሐፍ የዛሬ 2 ዓመት ድሮ ነው የተጻፈው። Almost 2008 2009 አካባቢ ተጽፎ 2010 ነው ህትመት ላይ የወጣው። ያኔ ለውጡ ገና አልተጀመረም። ጠቅላይ ሚኒስትር አብይም አልመጡም። ስለዚህ እያስፈራኝ የመጣ የነበረ ለዚህ ድሮ ለነበረው ስርዓት ወይም ህወሓታዊ ኢህአዴግ ለሱ counter ሆኖ እየመጣ ያለው ኃይል narration ወይም ትርክቱ እያስፈራኝ ስለነበረ ያንን ማስተካከል ስለነበረብኝ ነው ኪነት ያገነነው አጼ የተጻፈው። ተምኔታዊት ደሴት የሚለው አጠቃላይ ለአገሪቱ ይሄ nation building ወይም ደግሞ ብሔራዊ መንግስት ግንባታ ትልቅ ፋይዳ ስላለው ነው። አገሪቱ ስትገነባ ድሮ የሀገረ መንግስቱ ሲሰራ ከሃይማኖት ከብሔር አንጻር ስህተቶች ነበሩ። አሁንም ያ ድጋሚ መደገም ስለሌለበት ኢትዮጵያ የምንላት ሀገር የሁላችንም፣ በሁላችንም፣ ለሁላችንም፣ ስለ ሁላችንም የሆነች ሀገር መሆን ስላለባት political አቃፊነት፣ የኢኮኖሚ አቃፊነት፣ የሃይማኖት፣ የባህል፣ የቋንቋ፣ የባህል አጠቃላይ ነጻነትን ማምጣት ስላለበት ለዛ ብዬ ነው የጻፍኳቸው።
እኔም መጽሐፎቹን እያነበብኳቸው ነበርና ብዙ ጊዜ ከዚህ በፊት የነበረን ስርዓትና አፈና ላይ ትኩረት በማድረግ ነው ብዙ ሰዎች መጽሐፍ የሚጽፉት፣ አንተንም ጨምሮ ማለት ነው። እና ምናልባት ፋይዳው ምንድን ነው? ምክንያቱም አሁን የኢትዮጵያ ታሪክ ብዙ ኤሊቶች እንደሚናገሩት ሙሉ ለሙሉ ኢትዮጵያ ውስጥ የነበረ ታሪክ አልተጻፈም፣ የተጣረሱ ታሪኮች ናቸው እየቀረቡ ያሉት ተብሎ የሚባልበት ሁኔታ አለና ምናልባት ግን በፊት የነበረውን በታሪክ ደረጃ ይዘነው መተን አሁን ያለንበትን ነገር ደግሞ ከማስተካከል አንጻር እንጂ ብዙ ጊዜ ትችቶች ላይ ካተኮረንና በፊት የነበረው ስርዓት ሃይማኖቶች ላይም ሊሆን ይችላል፣ በወቅቱ በነበረው ማህበረሰብ ላይም ሊሆን ይችላል ጫና አሳድሯል የሚል ነገር አለ እና ያንን በታሪክ ደረጃ አውቀ ነው አሁን ያለው ትውልድ በታሪክ ደረጃ አውቆት አሁንን ዛሬን ግን መስራት ይጠበቅበታል እና ምናልባት ግን በፊት የነበሩ ስርዓቶችን ከመተቸት ባለፈ አሁን ላይ ለምን አንሰራም?
እሱ የሚሆነው መሰለሽ አገሪቱ ተሰርታ ካለቀች ይህን ልናወራው እንችል ይሆናል። በእኔ ንባብና አረዳድ ሀገረ መንግስቱ የተወሰነውን አልቋል። ይሄ nation building የሚባለው ግን ገና ነው፣ አላለቀም። ስለዚህ nation build ሲደረግ ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦችና ሃይማኖቶች እነሱን ያቀፈና እነሱ የሚታዩባት፣ ሙስሊሙ እዚች ሀገር ላይ እኔ አሻራ አለበት፣ የማየው ነገር አለኝ፣ ምልክቶቿ ላይ የሀገሪቱ ብሔራዊ ምልክቶች አሉ፣ አሻራዎች አሉ። እዛች ላይ እኔም አለሁበት ብሎ የሚያስብበት ደረጃ ላይ ገና አልደረሰችም። ብሔር ብሔረሰቦችም እንደዛው ማለት ነው። የተጻፈው ነገር እና ኢትዮጵያ የምትባለው አገር plus ማን ነው ይሄ nation building ኡ አልቋል ብለን ስናስብ ይሄን አሁን ያልሽኝ ነገር እናወራ ይሆናል። አሁን ባለው በተጨባጭ ሁኔታ ታሪኩ በትክክል የአንድ ወገን ታሪክ አሸናፊ የሚባለው ታሪክ በትክክል ተገልጾለታል ብለን እናስባለን። ከሚገባው በላይ ተጋኖም ማለት ነው። ይሄ ደግሞ በዚህ ሀገር ላይ አሻራ ቢስ፣ መጤ፣ ስደተኛ፣ አህዛብ ተደርጎ የተሳለው ህዝብ ታሪኩ አልተሰራለትም። የእሱ contribution ይችን ሀገር በማድረግ ደረጃ፣ ሀገረ መንግስቷን በመገንባት ደረጃ የነበረው ሚና አልወጣለትም። ተደፍቋል፣ ተጠልሽቷል፣ ተዘሏል።
ይህን ከማሳየት ባሻገር ለቀጣይ ጉዟችን እንቅፋት ሊሆኑ የሚችሉ ትርክቶች ካሁኑ መታረም ስላለባቸው፣ ለምሳሌ የአፄ ቴዎድሮስ ብሔራዊ ሀገረ መንግስትን ከመገንባት ሂደት ዛሬ ላይ ቆመን አርአያ የምናረጋቸው ሰው አይደሉም ነው ይህ መጽሐፍ የጻፍኩበት። አቃፊነት ይጎላቸዋል።
ምናልባት እንደ ሀገር ግን አጼ ቴዎድሮስ ሀገርን ከማዳንና ከወራሪ ኃይል ከመጠበቅ አንጻርም በርካታ ስራዎችን ሰርተዋል። ሀገር እንድትቆይም የእሳቸው contribution ም ትልቅ ነው። ግን በየጊዜው የሚመጡ ስርዓቶችና አገዛዞች የራሱ የሆነ አሉታዊ ተጽዕኖዎች አሉት። አንድ ንጉስ አንድን ብሔረሰብ ጨቁኖ አንዱን የሚያነሳበት ሁኔታ አለ። ልክ እንደ ሃይማኖትም አሁን አንተ በብዙ መድረኮች ላይ ስትናገር እንደምሰማው ሙስሊሙ ማህበረሰብ በፊት በነበሩ አጼዎች የተገለለበት ሁኔታ አለ ሊሆን ይችላል። ነገር ግን መልካም ጎናቸውንም ደግሞ ለሀገር ባለውለታ የሆኑ ነገስታትንም ደግሞ እንደዚህ ጨፍልቀን በሰሩት መጥፎ ስራ ብቻ መኮነን ተገቢ ነው ወይ?
No፣ የመጨፍለቅ ጉዳይ አይደለም። ይኸውልሽ፣ አጼ ቴዎድሮስ ዛሬ የሉም። አጼ ቴዎድሮስ 1864 ላይ መቅደላ አርፈዋል። እሳቸውን ዛሬ አምጥተን መቅጣትም መውቀስም መግረፍም አንችልምም፣
ፋይዳም የለውም። አሁን ላለው ትውልድ የእሳቸውን
ፋይዳም የለውም። የኔ ነጥብ ምንድን ነው መሰለሽ? በአጼ ቴዎድሮስ አርአያ፣ በአጼ ቴዎድሮስ ፖሊሲ ወይም ideology ላይ ጥላ አድርጎ የሚመጣ የፖለቲካ እሳቤ ዛሬ ድረስ አለ ነው እንጂ አጼ ቴዎድሮስማ already እኮ አልፈዋል። የራሳቸው የሆነ ድርሻ ለዚች ሀገር አበርክተው አልፈዋል። ጥሩም ይሁን መጥፎ ማለት ነው። የዚህ የኔ መጽሐፎች ሚና እነሱ ማጠልሸት አይደለም። እነሱ ይዘውት የመጡት አስተሳሰብ፣ ርዕዮተ ዓለም፣ ፖሊሲ፣ አካሄድ፣ አፈጻጸሙ ድጋሚ እዚህ ሀገር ላይ መፈጸም የለበትም ነው። እሱን ለመፈጸም ፍላጎት አለ ወይ እንዳትኝ ዛሬ ድረስ የአባቶቻችንን ታሪክ እንደግማለን የሚሉ ኃይሎች exist ያደርጋሉ። ስለዚህ ምንድን ነው ማድረግ ያለብን? የአጼ ቴዎድሮስ ፖሊሲ ምንድን ነበረ? የትናንቶቹ ነገስታቶችና አጼዎች ወይም ሶሎሞናውያን የሚባሉት ድርጊታቸው፣ አፈጻጸማቸው፣ ርዕዮተ ዓለማቸው ምንድን ነበር የሚለውን ነው ማስረዳት የምፈልገው እኔ። ስለዚህ ያ መደገም የለበትም የሚለውን ነው ማሰምረው።
መደገም የለበትም ብለን ግን አሁን ያለውን ትውልድ ለማስተማር በፊት የነበረውን ስርዓት በታሪክ ደረጃ ከማሳወቅ ባለፈ ግን ያኔ የነበሩትን ቁርሾች አሁን እያነሱ አሁን ላይ ያሉትን ነገሮች ለማስተካከል እነሱን መውቀስ ተገቢ ነው?
ወቀሳ አይደለም ነው እያልኩሽ ያለሁት እኔ።
እንግዲህ መጽሐፉን ሳነብ በርካታ ወቀሳዎችን
ይኸውልሽ፣ አዎ፣ መወቀስ ካለባቸው ይወቀሳሉ። ነጥቡ መሰለሽ ሁለት ኃይል አለ፣ ይገባኛል። ትናንት እንዲህ ሁኛለሁኝና ይሄን ላካክስ ብሎ የሚመጣ አለ፣ ለበቀል የሚነሳ አለ። አይ የትናንትናው የአባቶች ታሪክ ደግሞ ምንም እንከን የሌለው ለሀገሪቱ ብቸኛ መፍትሄ ነው ብሎ የሚነሳ ኃይል አለ። ያንን ድጋሚ ማንበር የሚፈልግ አለ። የኔ ሚና ምንድን ነው? ሁለቱም ማስታረቅ ነው። አጼ ቴዎድሮስን በርካታ መጽሐፍ ተጽፎላቸዋል፣ በርካታ። ስለዚህ ያንን ድጋሚ በመጻፍ ጊዜ መግደል አይጠበቅብኝም። የሚጠበቅብኝ ነገር ምንድን ነው? አጼ ቴዎድሮስ ዛሬ ላይ እውን እንዲሆኑ የሚፈልጉ ሰዎች ወይም ኃይሎች አጼ ቴዎድሮስ ይሄ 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 ክፍተት ስላለባቸው ሁለተኛ የእሳቸው አስተሳሰብ በዚህ ዘመን ሊመጣብን አያስፈልግም ነው። ለምሳሌ አጼ ቴዎድሮስ ጥላቶቻቸው አሉ። ጥላቶቻቸው ካመጣጡ ጀምሮ አጼ ቴዎድሮስ የመጡት በዘመነ መሳፍንት መጨረሻ ነው። So አጼ ቴዎድሮስ የሚመጡት ዘመነ መሳፍንትን የማዳን ጉዳይ ነው። ጥያቄው የሚሆነው ዘመነ መሳፍንት ራሱ በተማርነው ልክ፣ በተነገረ ልክ፣ በተጻፈው ልክ ዘመነ መሳፍንት ዘመነ መሳፍንት ነው ወይ ብሎ ይጀምራል። ከዛ ባሻገር አጼ ቴዎድሮስ መጥተው በዘመነ መሳፍንት ተፈጠሩ የተባሉትን መተላለቆች፣ መገዳደሎች በማህበረሰባችን ላይ በህዝባችን ላይ ያለውን እልቂት አድነውታል ወይስ አብሰውታል የሚለውን ማየት ነው። So reform ኡ ሃይማኖትና ብሔር መሰረት ያደረገ ነበረ። የዛሬ የአማራ ብሔርተኛ ጸሐፊዎችም ይህንን confirm ያደርጋሉ። የመጀመሪያው የአማራ ብሔርተኝነትን የጀመሩት አጼ ቴዎድሮስ ናቸው ይላሉ። So አጼ ቴዎድሮስ በምንም ሁኔታ አቃፊነት ስለሚጎላቸው ዛሬ ላይ የኢትዮጵያን አንድ ያደረጉ የሚለው narration መስተካከል አለበት። ከወራሪም አንጻር ደግሞ አጼ ቴዎድሮስ የትኛው ወራሪ ነው የተጋደሉት? እንግሊዝ ሊወር አይደለም የመጣው፣ fact እሱ ነው። በኢትዮጵያ ታሪክ ፕሮፌሰር ባህሩ ዘውዴ የትኛውንም ምሁራን የትኛውም የአዲስ አበባ ዩኒቨርሲቲ የተጻፉ thesis ኦች እንመልከት። እንግሊዝ ሊወር አይደለም የመጣው። እንግሊዝ ሊወር ቢፈልግ ኖሮ የዛን ጊዜ የሚያቆመው የለም፣ ገብቶ ጥሎ ነው የሄደው።
ታዲያ ምን ሊያደርግ ነው የመጣው?
የመጣው አጼ ቴዎድሮስ በራሳቸው በሰሩ ስህተት ነው ጦርነቱን ያመጡት።
የውጭ ወራሪ ኃይሎች መጥተው ነበር። እንግዲህ ሁላችንም በታሪክ እንደምናውቀው
እሱን ነው ልሽ። አጼ ቴዎድሮስ ምን መሰለሽ የሚፈልጉት፣ በሀገር አቀፍ ደረጃ ደግሞ ቱርክ ጠላታቸው ናት። ቱርክ ጠላት የሚሆንባት reasonable የሆነ ምክንያት አላቸው አጼ ቴዎድሮስ ቱርክ ጠላታቸው እንድትሆን ማለት ነው።
ዓላማቸው የነበረው ምንድን ነው? የዛን ጊዜ የነበረው በአገኝ ሀገርም በዓለም አቀፍ ደረጃም የነበረው የፖለቲካ አሰላለፍ ሃይማኖታዊ አሰላለፍ ነው የነበረው። ስለዚህ አፄ ቴዎድሮስ አውሮፓውያኖች ምን አይነት ጥያቄ ጠየቁ? እኔም የክርስቲያን ልጅ ነኝ፣ እርስዎም የክርስቲያን ልጅ ነዎት፣ በአንድ ላይ ሆነን ቱርክን ከኢየሩሳሌም እናስለቅቅ የሚል አንድምታ ያለው ጥያቄ ነው የጠየቁት። አውሮፓውያኑ ደግሞ የሃይማኖት ፖሊሲን ዘለውት ሄደው ብሔራዊ ጥቅም መሰረት ያደረገ መተጋገዝ ስለነበረባቸው፣ ስለዚህ ምንድን ነው ያደረጉት? ሃይማኖታዊ ትብብሩን ignore አደረጉት የአፄ ቴዎድሮስን። እንዳውም ምን አረጉ? ከቱርኮችና ከእንግሊዞች ጋር ሁነው፣ እንግሊዞች፣ ቱርኮች፣ ጣሊያን፣ እነዚህ አውሮፓኖች ሁነው ራሽያን፣ ኦርቶዶክሷን ራሽያን እዛ ውስጥ ደበደቡ፣ ጦርነት ፈጠሩ። አፄ ቴዎድሮስ ተበሳጩ። እንዴት ክርስቲያን ክርስቲያንን እስላም ጋር ሆኖ ይገድላል፣ ይደበድባል አሉና ያው የሚፈልጉት ሰልፍና መድፍ ስለነበረ የጦር መሳሪያ ነው የሚጠይቁት ከአውሮፓውያኑ የነበረው አፄ ቴዎድሮስ። ስለዚህ ቴዎድሮስ መድፋቸውን እነ እንግሊዝ በደበደቧት ከተማ ስም ሴባስቶፖል ብሎ ሰየሟት። ስለዚህ የአፄ ቴዎድሮስ ግብ ሃይማኖት ነበረ። እኔ ወሎዬ ነኝ። አፄ ቴዎድሮስ ወሎ ላይ የሰሩት ግልጽ ነው፣ ይታወቃል። አፄ ቴዎድሮስን እንደ አንድ ኢትዮጵያ ውስጥ ትልቅ መንግስት ወይም ንጉስ አድርጎ ሚናቸውንና ውለታቸውን አጽድቆ ማለፍ አንድ ነገር ነው። ወሎዬዎች ጋር አፄ ቴዎድሮስ የሰሩትን ነገር አጽድቆ አክብሮ፣ እንዳውም ደግሞ አፄ ቴዎድሮስ የወሎዬዎችን ያን ሁሉ ሰባት ጊዜ ተመላልሰው ጭፍጨፋ ማድረጋቸውን እንደ ውለታ የሚቆጥር ትውልድ ሲመጣ ነው። አፄ ቴዎድሮስ ያን ሁሉ ኪሳራ አምጥተው ምንድን ነው የሰሩት?
አሁን እኮ በየዘመናቱ የሚነሱ ነገስታት የራሳቸው የሆነ ጥሩም መጥፎም ጎን አላቸው። ጥሩንም መጥፎንም ተቀብለን እንደ ታሪክ እናኖረዋለን አደለ? ነገር ግን አሁን ከአጼ ቴዎድሮስ በኋላ እንግዲህ ከስንት መቶ ዓመት በኋላ ኢትዮጵያ የሃይማኖት መከባበር መቻቻልን የምታንጸባርቅ አገር ነች። በዚህም የምትታወቅ አገር ነች። ከሳቸው አገዛዝ በኋላ ሙስሊምና ክርስቲያኑ እኮ በሰላም በፍቅር ተከባብሮ የሚኖርባት ሀገር ነበረች አይደለ? ስለዚህ በመሀል ያለውን ታሪክ ዘለን ያ ከስንት ዓመት በፊት የተፈጸመ ድርጊትን እያነሳን ዛሬ ላይ ይሄ መፈጸም የለበትም፣ ይሄ መሆን አለበት ከሚባል አሁን ላይ ያለውን የሃይማኖት እኩልነት ማረጋገጥ የማይችል ስርዓት ካለ ያንን ስርዓት ከመቀየር አንጻር መታገሉ አይበጅም?
እሱማ ይበጃል ቢሆን ኑሮ ግን ምኞት ነው። በነገራችን ላይ ተምኔታዊት ደሴት የሚለው መጽሐፍ ላይ ይህን ነው የምጠቅሰው። መጨረሻ ላይ አንብበሽ ከሆነ መቻቻል የሚባል ክፍል አለው፣ አንድ ምዕራፍ አለው። መቻቻል ማለት እኛ ሀገር ምንድን ነው ብሎ ነው የሚጀምረው መጽሐፉ። አንቺ እንደምትይው አይነት መቻቻል ኢትዮጵያ ውስጥ ቢኖር ኖሮ ልል ነበር የምንለው። አይደለም። ይኸውልሽ አንድ ነገር exist ያደርጋል ብለን የምናስበው በጭንቅ ሰዓት ሲፈተን ነው። በዚች 2 ዓመት ላይ የሆነው ነገር ምንድን ነው? ኢትዮጵያ ውስጥ የሃይማኖት መቻቻል ነበረ? አንድ ጎረቤታሞች አብረው ይበሉ፣ አብረው የጠጡ፣ በአንድ ገበያ ላይ የሚገበያዩ ሰዎች ሞጣ ላይ ምንድን ነው የተሆነው? የሃይማኖት መቻቻል ስለነበር ነው? አይደለም። እሱ በደንብ መፈተን ስላለበት።
አንተም አንድ ሚዲያ ላይ ቀርበህ የሰጠውን አስተያየት አይቻለሁ። በሞጣ ከተማ መስጊዶች በተቃጠሉበት ወቅት interview ተደርገህ የተቃጠሉት መስጊዶች አሁን immediate cause ናቸው ብለሃል። አሁን የተፈጠሩ ሳይሆኑ በፊት የነበረ ቁርሾ።
አሁን ያለው የለውጥ ሂደት vacuum ነው የፈጠረው። አመቻች፣ የተረጋጋ ጉልበት ያለው እንደፈለገው ማስፈጸም የሚችል መንግስት መፍጠር አልተቻለም። ምክንያቱም የ transition period ነው። በዓለማችን ታሪክ በ transition period ላይ መንግስታቶች በሙሉ ኃይላቸው ሙሉ አቅማቸውን ተጠቅመው ህግ ሊያስከብሩ አይችሉም። በኢትዮጵያም ውስጥ ከ1966 እስከ 1971 ድረስ የነበረው ይሄ ነው። Transition period ላይ ያጋጥማል። Transition period ላይ ሰዎች የነበረ ቁርሿቸውን የነበረ ፍላጎታቸውን ያራምዳሉ። ምክንያቱም የመንግስትን የአቅም ወይም ጉልበት በመመልከት። ስለዚህ እየሆነ ያለው ይሄ የሞጣውን case ነው። በኦሮሚያም ተፈጠረ፣ ቤትም ተፈጠረ እያየ ነው ያለው ነገር በትክክል በመወያየት፣ በመከባበር፣ አንዱ የአንዱን እሴት በማወቅ ሚናውን በመከባበር ላይ የተመሰረተ መቻቻል ስላልነበረ ነው። ለምሳሌ አጼ ቴዎድሮስ እዚች ሀገር ላይ ትልቅ ሚና ነበራቸው አለን አይደል? ነበራቸው obviously አይደል? እንደ ሰው፣ እንደ አንድ መንግስት፣ እንደ አንድ ንጉስ በዚህ ሀገር ላይ ትልቅ ሚና አሳልፈው አልፈዋል ብሎ እንወስዳለን አይደል? At the same time ኢማም አህመድ ግራኝ ተብሎ ነው የሚወሰደው። አፍራሺ ወራሪ ተደርጎ ነው የሚወሰደው። እዚህ ሀገር ላይ መቻቻልን የምንረዳው አጼ አምደ ጽዮን፣ አጼ ቴዎድሮስ፣ አጼ ሚኒሊክ ኢትዮጵያ የምትባለዋን አገር state ቷን form እንዳደረጉት ሁሉ ኢማም አህመድ ወይም ግራኝ አህመድም ትልቅ ሚና ነበራቸው የሚለው አስተሳሰብ ሲመጣ ነው። እኔም ማምነው ሚኒሊክንና ኢማም አህመድን ለይቼ አላያቸውም። እንደ ሀገረ መንግስት ሳስብ ኢትዮጵያ የምትባለው ሀገር እዚህ ድረስ የደረሰችው እነዚህ ሰዎች ሀገረ መንግስቷን ለመስራት በሰሩት ጥረት ነው ብዬ ነው ማምነው። ግን ምንድን ነው ያለው? ይህ ከሰሜኑ አካባቢ፣ እኔ ከመጣሁበት አካባቢ ሰሜኑን ጨምሮ ማለት ነው፣ የመጣ ንጉስ እንደ አንድ ትልቅ ባለውለታ ከነ ድክመቱ ከነ ምናምኑ በጣም አስነዋሪ የሆኑ አስደንጋጭ የሆኑ በደሎቹ ጭምር ማለት ነው። ከሌላ በኩል ከደቡብ ከዚህ ከሙስሊሙ ከኦሮሚያው ከምናምን የሚመጣውን ደግሞ እንደ ወራሪ እንደ አጥፊ የሚሳልበት አገር ነው ያለው። ይሄ ጠፍቶ ሁሉም እዚህ ሀገር ላይ በብሔርም በሃይማኖትም ሁላችንም ሚና ነበረን፣ ድርሻ አለን። አገር በመገንባትም በቀጣይም ሀገረ መንግስቱን ወይም ደግሞ ይሄ nation building ኡን በመስራት ደረጃ ትልቅ ሚና አለን የሚለው ነገር ሲመጣ የዛን ጊዜ መቻቻሉ መጥቷል ብለን እናስባለን። ለምሳሌ ዛሬ ላይ እኮ ስለ ኢማም አህመድ መጽሐፍ የሚጽፉ፣ ስለ ኢማም አህመድ የሚያወድሱ መጽሐፍ የሚጽፉ ሰዎች በአክራሪነት already ተፈርጀዋል። መንግስት አይደለም የሚፈርጃቸው፣ ያኛው ኃይል ማለት ነው። መቻቻል የሚለው መጀመሪያ define መደረግ ያለበት ለዚህ ነው። ህዝበ ሙስሊሙ ራሱን ማስተዋወቅ ሲጀምር፣ ሃይማኖቱን exercise ማድረግ ሲጀምር አገራችን ተበየነች የሚል ድንገጣ ውስጥ መገባት የለበትም። እኔ ኦርቶዶክሱ የፈለገውን የራሱን ሃይማኖት ሲያከብር ለምን ይጨንቀኛል? እኔም ማምነው ምን መሰለሽ፣ ፈጣሪ አንድ ነው። አንድ ሆኖ ግን በጣም የተለያዩ ፍጥረታቶችን ፈጥሯል። የአጋንንት ፍጥረታቶችን ፈጥሯል። የሰው ፍጥረታቶችን ፈጥሯል። የእንስሳቶችን አራዊቶችን ፈጥሯል። So ከአንድነት ውስጥ diversity አለ ብዬ ነው የማምነው። So ሙስሊሙ፣ ክርስቲያኑ፣ ኦርቶዶክሱ፣ ፕሮቴስታንቱ መኖሩ ለምን ይጨንቀኛል? ፕሮቴስታንቱ፣ ኦርቶዶክሱ ሃይማኖቱን exercise እንዲያደርግ እድሉን እስካልፈጠርኩ ድረስ እስከምን ድረስ ነው መቻቻል ሊሆን የሚችለው? አንዱ መስበክ ሲጀምር ትናንትና ተደብቆ የነበረ ፕሮቴስታንት ዛሬ መንገድ ላይ ሲሰብክ የሚጨንቀኝና የሚቀፈኝ ከሆነ፣ አልፎም ደግሞ በአክራሪነት የምፈረጀው ከሆነ የቱ ላይ ነው መቻቻል የሚሆነው? So መቻቻል የሚለው ይሄ ነባራዊው እውቀታችን እንደገና መፈተሽ አለበት። የኢትዮጵያም ታሪክ እንደገና መፈተሽ ያለበት ነው። ኢማም አህመድና አምደ ጽዮን እዚህ ሀገር ላይ አገር በመገንባት ደረጃ እኩል ናቸው የሚል ትውልድ ሲመጣና በዛ ድረስ መግባባት ስንጀምር መቻቻል እየመጣ
የኢትዮጵያ ታሪክም በስነ ስርዓት ተሰንዶ አልተቀመጠም። በተለይ ደግሞ አንዳንዶች ምን ይላሉ? የኢትዮጵያ ታሪክ ሙሉ ለሙሉ ወይም በከፊል ከምስራቁ ላይ ነው focus የሚያደርገው፣ ከምስራቁ የመጣ ብቻ ነው የኢትዮጵያ ታሪክ ተደርጎ የሚወሰደው የሚል ነገር አለና እነዚህ የተዛቡ ትርክቶችን ከማስተካከል አንጻር አሁን ላይ ያለው ትውልድ አንተ እንዳልከው በፊት ያልተወደሱ በሙስሊም እምነት ውስጥም ሆነው ለሀገር ግን ባለውለታ የሆኑ ያልተወደሱ ስማቸው ያልተጠራ በትውልዱ መካከል የማይታወቁ ሰዎችን ከማሳወቅና የተዛባ ታሪክን ከማስተካከል አንጻር አሁን ላይ ምንድን ነው አሁን ያለውን ትውልድ ከማስተማር አንጻር ምንድን ነው መደረግ ያለበት ትላለህ?
ሁለት ስራ
የበፊቱን እስከ መውቀስ አሁን ላይ መስራት
ይገባኛል። ሁለት ስራ መሰራት አለበት። አንደኛው ጎን ለጎን ሁሉም የራሱን አስተዋጽኦ በዚህ ሀገር ላይ የነበረውን አስተዋጽኦ ስራ መስራት ነው። ገብቶሻል አይደል? ዑመር ሰመተር የሚባሉ ሼህ አድዋ ላይ እንዲህ እንዲህ ሚና ተጫውተዋል። ሼህ ድባት የሚባሉ ሼህ ከጣሊያን ጋር እንትን ብለው እንዲህ እንዲህ አለ የሚል ይህን ታሪክ በጎን መስራት ነው። ይሄ thesis ኡ ነው። በዛው ልክ ደግሞ ይኸውልሽ ኢትዮጵያ የምትባለው አይቺ ከሆነች መጨበጫ ከሌለሽ ኢትዮጵያዊነትን ጨብጠው ይዘውብናል ሸፍነው። እኔም ማምነው ምንድን ነው መሰለሽ ሁሉም የድርሻውን ይጨብጥ ነው የማምነው። መጨበጫ ሳጣ መጀመሪያ የማደርገው ምንድን ነው? እንዲህ እንዲህ ገፍቼ መጨበጫ ቦታ ነው የሚይዘው። ይሄ deconstruction history ነው የሚባለው። Hegelian dialectics ነው። እዚህ መጽሐፊም ላይ አስቀምጨዋለሁ። በዚህ መሰረት ኑባሬው መጀመሪያ ይፈተናል። ገብቶሻል አይደል? ኑባሬው ይፈተንና ከዛ ውስጥ ለቀጣይ ትውልድ መራመድ ያለባቸውን ነገር በሙሉ ታሻገሪያለሽ። ሁሉም መደፍረስ የለበትም። ሳይደፈርስ የሚጠራ አለ፣ ደፍርሶ መጥራት ያለበት አለ። አንድ የቆሸሸ ልብስ አለ እንበለው። ያን የቆሸሸ ልብስ ንጹህ ለማድረግ መጀመሪያ ማመን ያለብን ይሄ ልብስ ቆሻሻ ነው የሚለው መድፈር መቻል አለብን። ቆሻሻ የሚል አይደለም የሚለውን ካልደፈርን ከነ ቆሻሻነቱ እያጌጥንበት ነው የምንሄደው። ስለዚህ ምንድን ነው መደረግ ያለበት? ያ ቆሻሻ ንጹህ ሆኖ እንዲወጣ በኦሞ መታጠብ ካለበት በኦሞ፣ በበረኪና መታጠብ ካለበት በበረኪና፣ በዋልካ መታጠብ ካለበት በዋልካ ይታጠባል። መጨረሻ ዓላማው ግን ምንድን ነው? ንጹህ የሆነ የጋራ ታሪክ ነው። ይህን ነው የማምነው። So deconstruction ሰዎች ፖለቲካ በተለይ political ታሪክ ላይ ሲጻፍ deconstruct ይደረጋል ሆን ተብሎ። አጼ ቴዎድሮስ deconstruct አድርጌያለሁ ሆን ብዬ ነው። ለምንድን ነው? አጼ ቴዎድሮስ ከነ መሰረታዊ እንከናቸው ኢትዮጵያን ሊያራምዷ ስለማይችሉ እኔ የምፈልጋትን ኢትዮጵያ፣ ብዙ አይነት ኢትዮጵያ አለች፣ ገባሽ? እኔ የምፈልጋት ኢትዮጵያ ማናት? ሙስሊሙ፣ ክርስቲያኑ፣ አገር በቀል ሃይማኖት ሁሉም በ confidence የኔ የሚላት።
ሁሉም ሰው እኮ የሚፈልጋት ኢትዮጵያ አለች አይደለ? አሁን አንተ አጼ ቴዎድሮስን በዚህ መልክ ከፈረጅካቸው ልክ ደግሞ አጼ ቴዎድሮስን የሀገር ባለውለታ እንደሆኑ አድርጎ ደግሞ የሚያስቀምጣቸው ሌላ አካል አለ። እንዴት ነው ይሄን ማስታረቅ የሚቻለው?
እኔ እኮ የሀገር ውለታ መሆናቸውን አልካድኩም፣ እጽፋለሁ፣ ገልጫለሁ። አጼ ቴዎድሮስ ብዙ ውለታ አላቸው። ውለታቸውን እናሻግረው፣ ደካማ ጎናቸው ግን መቅረት አለበት። በ ideology ተጠልሎ መሄድ የለበትም ባይ ነኝ። እኔ እኮ እየካድኩ አይደለም።
ስለዚህ አንተ በመጽሐፎች ውስጥ እንዳስቀመጥካቸው አጼ ቴዎድሮስ ህዝበ ሙስሊሙን ሲጎዱና ሲጨቁኑ የነበሩ ንጉስ ናቸው። ስለዚህ አሁን ላይስ የሃይማኖት መቻቻል ባለባት ኢትዮጵያ አሁንም የሙስሊሙ ማህበረሰብ እየተገፋ ያለበት ሁኔታ ነው ወይ ያለው?
መቻቻል የሚለው ነገር በደንብ ገና ነው፣ መሰራት አለበት። ሙስሊሙ ማህበረሰብ፣ አብዛኛው የተማረው ሙስሊም ማህበረሰብ መቻቻል አለ ብሎ አያምንም። መቻቻል ከምን አንጻር መሰለሽ የምታየው? ወደ ቤተሰቦቻችን ወደ ገጠር ከወሰድሽው እነሱ ይሄን ሁሉ ታሪክ አያውቁም። ሽሮ ተበዳድረው፣ እንጀራ ተበዳድረው፣ ነጠላ ተበዳድረው፣ አንድ ሙስሊምና ክርስቲያን ጎረቤቶች ካሉ ገበሬው አንዱ ሙስሊም ገበሬ አንድ ብቻ አጣማጅ በሬ ካለችው ሌላውን አጣማጅ በሬ ከክርስቲያን ጎረቤቱ ወስዶ ነው የሚኖረው። ይሄ የማህበረሰቡ ዕለታዊ ኑሮ ነው። በማህበረሰባዊ ዕለታዊ ኑሮ ideology ና ፖለቲካውን መሸፈን አግባብ አይደለም። ህዝባችንማ እየኖረ ነው ያለው። በአገሪቱ ፖለቲካ ታሪክ ውስጥ ግን መታየት ያለበት ነገር ምን መሰለሽ? ለምሳሌ የጎንደርና የጎንደር እጀ ጠባብ ወይም ደግሞ ይሄ ነጭ ልብስ የሀገር ባህል ልብስ ነው የሚባለው አይደል? የሀደሬ ምንድን ነው የሚባለው? የሀደሬ ልብስ ነው የሚባለው። የሀገር ባህል ልብስ ይባላል። ያ እኩል የኢትዮጵያ ልብስ እስኪባል ድረስ ነው የምንሰራው። አሁን ተረድተሽኛል? ከዚህ ነው ideology በጣም ከባድ ነው፣ የረቀቀ ነው። በደንብ በቅንነት ካልተመለከት ነው አይመስልም። የጎንደሩ የሀገር ባህል ልብስ ሆኖ የአፋሩ የአፋር ሽርጥ ከተባለ ገና ነው፣ አልመጣም። እንደዛ ሁሉ ሙስሊም ፖለቲከኞች በሀገር ላይ አምስት ስድስት ሲኖሩ የሚደነገጥ ከሆነ ገና ነው፣ አልመጣም ማለት ነው። ፕሮቴስታንት ወረረን፣ ኦሮሞ ወረረን፣ ሙስሊም ወረረን የሚል ሳይኮሎጂ በሀገሪቱ በወጣቱ ህዝብ ካለ ያ መፍረስ አለበት።
ስለዚህ እሺ፣ የሃይማኖት መቻቻል ያለባት ሀገር ኢትዮጵያ ሙስሊምና ክርስቲያኑ አብሮ ተፈቃቅሮ አብሮ በልቶ አንድ ማዕድ ቆርሶ የሚባለው ነገር ውሸት ነው ማለት ነው?
ውሸት አይደለም፣ ውሸት አይደለም። እንደዚህ አይደለም እያልኩሽ ያለሁት። ህዝባችን እየኖረ ነው ብዬሻለሁ። ግን ትልቁ ነገር መሰለሽ አገር እንድታድግ ሶስት ነገሮች ያስፈልገዋታል። የመጀመሪያው cultural inclusiveness ነው። Cultural liberty ያስፈልገዋል። በባህሉ፣ በቋንቋው፣ በሃይማኖቱ ህዝቦች አገሪቱ ላይ የኔ ሃይማኖት፣ የኔ ቋንቋ፣ የኔ ባህል አገሪቱ ላይ መታየት አለበት፣ መወከል አለበት ብሎ ያስባሉ። ተረዳሽኛል? ይሄ liberty ነው። ከዛ ባሻገር ሰዎች ሃይማኖታቸውን በራሳቸው ደረጃ በይነው መንቀሳቀስ መቻል አለባቸው። ሙስሊሞች ከነበሩበት ድሮ ከነበሩበት የእውቀት እጥረት፣ እውቀት አጣራ በሆነበት ዘመን ሃይማኖታቸውን ሲተገብሩበት ከነበረ ሁኔታ ዛሬ ላይ በተሻለ ሁኔታ እውቀት አግኝተው ሲተገብሩ ሙስሊሞች በነፃነት ሃይማኖታቸውን እንዲተገብሩ ነፃነት መፈቀድ አለበት። ትናንትና ፕሮቴስታንቶች ጓዳ ውስጥ ገብተው ተደብቀው ይሰብኩ ከሆነ ዛሬ በነፃነት ሲሰብኩ የሃይማኖት ነፃነት መከበር
ግን በኢትዮጵያ ታሪክ ህዝበ ሙስሊሙ ብቻ ነው ተገፍቶ እዚህ የደረሰው? ለምሳሌ አሁን ዋቄ ፈታን ብንመለከት አሁን የዋቄ ፈታ እምነት አራማጆች በፊት በነበረው ስርዓት ጭራሽ እንድንጠፋ ተደርገናል የሚል አስተሳሰብ አላቸው። ፕሮቴስታንቱ ጋም ብንሄድ በጣም በርካታ ችግሮችን ሲያስተናግዱ የነበሩ ቤተ እምነቶች ናቸው። ኦርቶዶክሱም እንደዛው ሲገፋ የቆየ እምነት ነው። ስለዚህ አሁን ለምንድን ነው የሙስሊሙን ብቻ ማጉላት የተፈለገው? ሁሉንም በእኩልነት አሁን ላይ ያለው ስርዓት በአቃፊነት ሁሉንም ሃይማኖቶች እኩል ሆነው መብቶቻቸው ተከብሮላቸው መራመድ እንዲችሉ መሰራት አለበት እንጂ ለምንድን ነው የሙስሊሙ ብቻ ተገኖ እንዲወጣ የተደረገው?
የሙስሊሙ ብቻ የሚል ቆሞ ቀር አስተሳሰብ ሊኖረን አይችልም። ከኦርቶዶክሱ ውጭ ያለው አብዛኛው የተገፋ ነው። የሙስሊሙ ብቻ ገኖ የወጣበት ምክንያት ምናልባት ሙስሊም elite ኦች እየበረከቱ ሊሆን ይችላል። ምናልባት ብዬ የማስበው እኔ እንደ ሙስሊምነቴ የሙስሊሙ ነው የሚታየኝ፣ የሙስሊሙን እገልጻለሁ። ይህ ማለት ግን ከሙስሊሙ ውጭ ፈላሻዎች ወይም ደግሞ ፈላሻ ተብለው የተወሰዱት የአይሁዱ ሃይማኖት፣ የዋቄ ፈናዎቹ፣ የፕሮቴስታንቶቹ ሃይማኖት አልተገፋም የሚል አስተሳሰብ የለኝም። የሃይማኖቶች እኩልነት የሚለው ነው ጎሌ። የሙስሊሙ ብቻ እስከጸደቀ ድረስ፣ ሙስሊሙ ብቻ እኩልነትን እስካገኘ ድረስ ሌሎቹ በዛ ደረጃ ላይ ያሉ ለእነሱ አልጮህም ማለት አይደለም። መጀመሪያ ግን የመቀመጫዬ ስለሆነ የሚያስጮኸኝ ነገር አለ። ያን ነው እየጮህኩ ያለሁት። ስጮህ ለሁሉም እጮሃለሁ። በዋናነት ግን ፊልም ማድረገውን እኔ ያለሁበትን እገልጻለሁ እንጂ በኢትዮጵያ ታሪክ ውስጥ እስልምና ብቻ ነው የተበደለው ማለት አይደለም። እስልምናን ግን ጎልቶ የሚያወጣው ሌላኛው ታሪክ ምን መሰለሽ?
ኢትዮጵያ የተሰራችው በሃይማኖታዊ አሰላለፍ እንጂ በብሔር አሰላለፍ አይደለም። ይሄ ነው ሌላው መነገር ያለበት። ኢትዮጵያ የምትባለውን ሀገረ መንግስት ሲሰራ የደቡብና ምስራቅ ሙስሊሞች versus የሰሜን ክርስቲያኖች ናቸው። በጦርነት ውስጥ ግብግብ ውስጥ አንዱ እስላማዊ የሆነች ሀበሻ ለመስራት፣ አንዱ ደግሞ ክርስቲያን የሆነች ኢትዮጵያን ለመስራት ሲፋተጉ ሲፋለሙ ኖረው መጨረሻ ላይ የኦሮሞ intervention መጥቶ ትንሽ እያቀዘቀዘው መጥቶ እቺ ሀገር የተሰራችው። ስለዚህ በሀገረ መንግስት ሂደት ውስጥ ትልቅ ሚና ስለነበራቸው፣ ከኢማም አህመድ በኋላ የመሸነፍ ታሪክ ስለነበር የነበረው፣ በዋናነት ደግሞ ከድህረ ቴዎድሮስ በኋላ የመሸነፍ ታሪክ ስለነበር የነበረው ሚናቸው ታሪካዊ ተገዳዳሪነት ሚና ስለነበራቸው ነው። አዳል እኮ አዳል የምትባለዋ ከሰሜኑ highland kingdom ጋር እኩል ትከሻ የምትገፋፋ አንድ መንግስት ናት። ስለዚህ ታሪካዊ የሆነ መፎካከርም ስለነበር ነው ጎልቶ የሚወጣው።
በኢትዮጵያ ታሪክ በየዘመናቱ ያሉ ነገስታትም ሆነ ሲያስተዳድሯት የነበሩ መንግስታት የራሳቸው የሆነ ስህተት አለባቸው አይደለ? አሁን የደርግን ብናነሳ አሁን ላይ ያለ ትውልድ ደርግን የሚደግፍበት የራሱ ምክንያት አለው። ደርግ ጨፍጫፊ ነበር አይደለ? ጎን ለጎን ደግሞ የሰራቸው ብዙ መልካም ስራዎች አሉ። አጼ ቴዎድሮስም እንደዛው ሀገርን ከመጠበቅ አንጻር ለሀገር መስዋዕት እስከ መሆን ድረስ ራሳቸውን አሳልፈው የሰጡ አጼ ናቸው። አጼ ሚኒሊክም እንደዛው ከወራሪ ጦር ሀገራችንን ጠብቀው ለዛሬ አብቅተዋታል። ስለዚህ ዛሬ ያለው ትውልድ እነሱን የሚያወድስበትም የሚወቅስበትም የራሱ የሆነ መሰረት አለው። ነገር ግን አሁን ላይ ጥላቻን ማውረስ አይሆንም ወይ?
ጥላቻ የሚወረሰው መሰለሽ፣ እነዚህ ሰዎች ኢትዮጵያን ሰርተዋታል። ወደድነውም ጠላነውም ነገስታቱም ሁሉም ሀገሪቱን ሰርተዋታል። እነሱ የሰሩ ስህተት በ ideological መሰረት ያደረገ ስለሆነ ያ ስህተት ቀጣይነት ኖሮት ዛሬ ድረስ የሚያደፈርሰን ከሆነ መቆም አለበት ነው። የቀጣይ የብሔር ግንባታችን፣ የሀገረ መንግስት ግንባታችን፣ ይሄ የብሔረ መንግስት ግንባታችን nation building ኡን ያፈርስብናል ነው። ስለዚህ ideology ነው መመታት ያለበት። Ideology መሰለሽ፣ ለምሳሌ አሁን በቅርቡ የኦርቶዶክስ ቤተክርስቲያን ሀገር ናት ይላል አይደለም? ይሄ connotation መፍረስ መቆም አለበት። ሀገር ሳትሆን ሀገር ኢትዮጵያ የምትባለው ሀገር ልጆች እንጂ ባሎች የሏትም። ኢትዮጵያ የምትባለው ሀገር እናት ነው መሆን የምትችለው፣ ሚስት መሆን አትችልም። አንቺ እኔ ሀገር ነኝ ካልሽ እኔ ልሆን እኔም ሀገር ነኝ ልል ነው ወይስ እኔ ሀገር ልጅ ነኝ ልል ነው ወይስ በሀገር ውስጥ የተጠለልኩ ነኝ ልል ነው? ሌላውን ሚና ይደፍቃል።
ይሄ ሀገር ነው የሚለው አስተሳሰብ ግን ሌላውን አቃፊ ያላደረገ ወይም ሌላውን አግላይ ነው ብዬ አላስብም።
አግላይ ነው። አግላይ የሚሆኑ እንዴት መሰለሽ፣ ኢትዮጵያ ለምትባለው ሀገር የኢትዮጵያ ኦርቶዶክስ ቤተክርስቲያን ትልቅ ሚና ነበራት የሚለው አንድ ነገር ነው፣ አያጠያይቅም። ኢትዮጵያ የምትባለው ሀገር ግን ክርስቲያን አይደለችም፣ ኦርቶዶክስ አይደለችም። እሱ ነው መሰመር ያለበት። ኢትዮጵያ የምትባለው ሀገር ራሷ ክርስቲያን ናት የሚለው ትርክት እዚህ መጽሐፍ ላይ በሰፊው ጠቅሼዋለሁ። በሰፊው አለ። ምሁራኖቹ በ confidence ዛሬ ድረስ ያወራሉ። ዛሬ ድረስ ያሉ ትልልቅ ሰዎች ሙስሊሙን እንደ እንግዳ ይመለከታሉ። ወርቅ ላበደረ ጠጠር ይላሉ። ገባሽ አይደል? ይሄ መመታት አለበት። ይሄ ideology መቆም አለበት። ኢትዮጵያ የምትባለው አገር ክርስትናም ከመምጣቱ በፊት እስልምናም ከመምጣቱ በፊት ነው ትልቅነቷ። በዓለም ላይ ከነበሩ ታላላቅ ሀገሮች ውስጥ ኢትዮጵያ ዝነኛ የነበረችው በአክሱም ዘመን ነው። በዋናነት ደግሞ በነ ኢዛና ዘመን እና ከዛ በፊት ክርስትናና ኢትዮጵያ መጥተው ለኢትዮጵያ የራሳቸውን አበርክቶ አበርክተዋል እንጂ ኢትዮጵያን በተለየ መልኩ ትልቅ አላደረጓትም። ምናልባትም ደግሞ የጦርነት ምክንያት ሆነዋት ይሆናል። ማምነው በዛ ነው። ኢትዮጵያ የምትባል ሀገር አለች። መጀመሪያ በዚህ ነው መታመን ያለበት። ከዛ በኋላ ነው ሁሉም የመጡት። ሲመጡ መገጣጠሙ ምንድን ነው? ክርስትና ሲመጣ ኢትዮጵያ ጋር ነው የተገናኘው አይደል? ኢትዮጵያ ለክርስትና ባለውለታ ናት። እንዴት ነው ባለውለታ የሆነችው መሰለሽ? ፍሬምናጦስና አይዶስ ሲመጡ ባህር ላይ ዘራፊዎች ጠልፈዋቸው መጥተው በባርነት ሽጠዋቸው አይደል? ኢትዮጵያ ግን ትልቅ ሀገር ስለሆነች እነዚህ ሃይማኖት በባሪያዎች እየተሰበከ ነው አላሉ። አይደስንና ፍሬምናጦስን ቤተ መንግስት አስገብታ የቤተ መንግስቱ ሃይማኖት አድርገዋለች። እንደዛ ሁሉ የእስልምናን የበኩር ስደተኞች ወይም የእስልምናን ሴል ኢትዮጵያ ውስጥ አስገብታ አሳድጋለች። ስለዚህ ለሃይማኖቶቹ ባለውለታ ናት እንጂ ኢትዮጵያ ራሷ ክርስቲያን አይደለች። ይሄ ነው መሰመር ያለበት። ስለዚህ ኢትዮጵያ ለብቻዋ አገር ናት፣ እናት ናት እንጂ ሚስት አይደለችም፣ ክርስቲያን አይደለችም፣ ሌላው መጤ አይደለም። ይሄ ነው መሰመር ያለበት። ይሄ ideology ግን የነማን ideology ነው? የሰለሞናውያኑ የነ ቴዎድሮስ ideology ነው። ይህን ideology ነው እኔ የምመታው።
አሁን ያለችው መሬት ላይ ያለችው ኢትዮጵያ እኔና አንቺን አንድ የውጭ ሰው ቢመለከተን ቆዳዬ ቆዳሽ ላይ አለ፣ መልክሽ መልኬ ላይ አለ። የሚገርመው ነገር በ color እንኳን አንለያይም። አንቺ ክርስቲያን ስለሆንሽ እኔ ሙስሊም ስለሆንኩ at the same time አንቺ በኢትዮጵያ by default ኢትዮጵያዊ፣ እኔ ተጨማሪ under quotation ውስጥ መግባበት ሁኔታ መቆም አለብን ነው።
አቃፊ የሆነ ሁሉንም ሃይማኖት እኩል አድርጎ ማራመድ የሚችል ስርዓት ከመፍጠር አንጻር ምንድን ነው አሁን ያለው ትውልድ ድርሻው ምንድን ነው መሆን ያለበት?
እኔ ትውልዱን የምለው ነገር አንደኛ ኢትዮጵያን በደንብ ይወቋት ነው። መሬት ላይ ያለችው ኢትዮጵያ ቅድም እንዳልኩሽ ቤተሰቦቻችን ሙስሊም፣ ክርስቲያን፣ አማራ፣ ኦሮሞ፣ ትግሬ ሳይሉ የሚኖሩባት ሀገር ናት። የሁሉም ናት። የሁሉም እጆች የሰሯት ሀገር ናት። የሁሉም ባህላቸው የሚታዩባት ናት። ኢትዮጵያ ሙሉ የምትሆነው እኔ to be frank ክርስቲያኑ ኦርቶዶክሱ የሌለባት ኢትዮጵያን አልፈልጋትም። አቋሜ ነው ይሄ። ኦርቶዶክሱ የሌለባት ፕሮቴስታንቱ የሌለባት ኢትዮጵያን አልፈልጋትም። ምክንያቱም ኢትዮጵያ ትጎልብኛለች። ኢትዮጵያ ሙሉ የምትሆነው ማን ናት? ሙስሊሙ፣ ክርስቲያኑ፣ ኦሮሞ፣ ሀዲያው፣ አፋሩ ሁሉም በብሔርም በሃይማኖትም የየራሳቸውን ባህል፣ ቋንቋ፣ ሃይማኖት ድርሻ ሲታይባት ነው። ስለዚህ ይችን የመሬቷን ኢትዮጵያ መፈለግ ያስፈልጋል። እዚህ በሀሳብ በፖለቲካ በኩል የምናመጣ ኢትዮጵያ ግን ታፈርስናለች ነው። እሷ ኢትዮጵያ አቃፊነት ይጎላታል። የፖለቲካ አቃፊነት ይጎላታል። የሃይማኖት አቃፊነት ይጎላታል። የኢኮኖሚ አቃፊነት ይጎላታል። ስለዚህ ወደ ህዝቦቿ ትመልከት ነው። ህዝቦቿ የምትመርጠው መኖር የለባትም። አንዱ አንደኛ ኢትዮጵያዊ፣ ሌላ ሁለተኛ ኢትዮጵያዊ የሚለው ነገር መቆም አለበት። የ1960ዎቹ ትውልዶች እኮ በደንብ ያልገፉባት አንድ ነጥብ አለች። ኢትዮጵያዊነት ማን ነው ይላሉ። ኢትዮጵያዊነት ማን ነው? ዋሊ መኮንን ይሄ ሀሳዊ ኢትዮጵያዊነት ነው። By default አእምሯችን ላይ የተጫነው ኢትዮጵያዊነት የኦርቶዶክሱ የአማራውና የትግሬው ኢትዮጵያዊነት ነው። ሌላው ኢትዮጵያዊነትን አያውቃትም ይላል። ኢትዮጵያዊነት ሌላውን አታቅፍም ይላል። ያ ተሻሽሏል ወይ ነው ጥያቄያችን። ዛሬ የምናየው የብሔር ግጭት
ግን እነዚህ ሁሉ ጥያቄዎች አሁን ላይ ያለውን የኢትዮጵያ ሕዝብ እውነት ይመለከታሉ?
ይመለከታሉ።
ምክንያቱም አሁን ላይ እኮ ሙስሊምና ክርስቲያኑ እንግዲህ አላቅም እንግዲህ አሁን አንተ እያልክ ያለ ባለህበት extreme የሄደ አይመስለኝም ይሄ ጉዳይ። ምክንያቱም ሙስሊምም ክርስቲያንም እንደ ሀገር ተቻችሎ የሚኖርባት ሀገር ስለሆነች አሁን አንተ የምታነሳቸው ሀሳቦች አሁን ያለውን ኢትዮጵያዊ ይወክላል የሚል እምነት የለኝም።
እንዴት መሰለሽ የሚወክለው? አሁን በዚህ 2 ዓመት ብዙ ጦርነቶች፣ ብዙ ግጭቶች አይተናል አይደል? ስታያቸው በብሔር ይጀምራሉ፣ መጨረሻ ላይ ምን ይሆናሉ? ወይ መስጂድ ወይ ቤተክርስቲያን በማቃጠል ይጨርሳሉ አይደል? ለምን?
አሁን ላይ ያለው እንግዲህ ፖለቲካ ሁኔታ ወደ እምነት እየሄደበት ቤተ እምነት ውስጥ እየገባ ያለበት፣ ምክንያቱም ያው ሃይማኖተኛ ነው አይደል? የኢትዮጵያ ሕዝብ ሃይማኖተኛ ስለሆነ ለሃይማኖቱ ሟች ስለሆነ ፖለቲካው አላስኬድ ሲላቸው ነው።
ኢትዮጵያውያን primary identity ያቸው ሃይማኖታቸው ነው። ይሄ ነው መሰመር ያለበት። ታሪካቸውም አገር
ከዛ አንጻር ነው እኮ አሁን አንተ እያልክ ያለኸው።
ታሪካቸውም በሃይማኖት ነው ሀገራቸው
እኮ። አሁን ለዛ ነው አንተ እያልክ ያለኸው በዚህ ጽንፍ የሄደ አስተሳሰብ ኢትዮጵያ ውስጥ የለም። አሁን ላይ ሁሉም ተቻችሎና ተዋዶ ሃይማኖቱን አስቀድሞ የሚኖር እስላም ክርስቲያኑ ሳይለያይ ተከባብሮ የኖረ ህዝብ ነው። አሁን አንተ በዚህ ጽንፍ እያነሳህ ያለኸው ነገር አሁን ላይ ያለውን ማህበረሰብ ይወክላል የሚል እምነት የለኝም።
ይኸውልሽ፣ ይህ መጽሐፍ የጻፍኩት አጼ ማነው ኪነት ያገነነው አጼ የተጻፈው ይሄ ግርግሩ ከመፈጠሩ በፊት ነው። ግን predict ስለማደርገው ነው ያን የጻፍኩት፣ እገምት ስለነበረ ነው። ይችኛቱ አሁን ነው እየተጻፈች የተጨረሰችው። ነጥቡን መሰለሽ አሁን እየተፈጠረ ያለው ግርግር በብሔር ጀምሮ በሃይማኖት የሚጨርስበት ምክንያት ለምንድን ነው ብለሽ ስታስቢ የሰው መሰረታዊ identity ው ኢትዮጵያ ውስጥ ሃይማኖተኛነት ነው፣ መንፈሳዊነት አይደለም። መንፈሳዊነት ቢሆን ኖሮ እንደዚህ አንገዳደልም ነበር። ሃይማኖተኛነት ነው። ሁሉም ለሃይማኖት ተሰላፊ ስለሆነ አጋጣሚውን ጠብቆ መጠቃቃት ይፈልጋል። መቻቻል የሚለው ራሱ እንደገና መፍረስ ስላለበት ነው። እኔ ሸዋ ሀገር ሄጃለሁ። ሸዋ ሀገር አንተ እስላም ዛሬ ስድብ ነው። ዛሬ አሁን በምትኝ ሰዓት ጎጃም ውስጥ ሄጃለሁ። እንዴ እስላም እንደኛው እጅና እግር አለው ወይ የሚል ኃይል አለ፣ ሰው አለ፣ exist ያደርጋል፣ በህይወት አለ እንዲህ ያለ ሰው ዛሬ። መቻቻል የሚለው አንቺ የምትይውን መቻቻል ስትይው አፍሽ ላይ ራሱ ደስ ይለኛል፣ ቢሆን ደስ ይለኛል። የምመኘው እሱን ነው። እኔ ፍላጎቴ፣ የመጨረሻ ፍላጎቴ ኢትዮጵያውያኖች ተዋውቀው ተከባብረው አንዱ መኖር ለአንዱ መኖር ሳይደብረው፣ የሙስሊሙ ሃይማኖት መስበክ ለክርስቲያኑ ቅር ሳይለው፣ የክርስቲያኑ በነፃነት የጥምቀት በዓል ላይ ያን የሚመስል የሚያምር ነገር ማሳየት ለእኔ ሳይደብረኝ የምንኖርባት ኢትዮጵያ ነው የምፈልገው። መቻቻል የምትይውን የሚያፈርስብሽ የሞጣ ክስተት በቂ ማሳያ ነው።
የሞጣ ክስተት እኮ አሁን እኮ መስጊዶች ሲቃጠሉ እኮ ክርስቲያኑ ራሱን መስዋዕት ያደረገበት እያየን አይደል? መስጊድ ሲቃጠል ክርስቲያኑ ነው አይደል ቆሞ የሚጠብቀው?
ግን ይሄ ገላጭ ነው፣ አጠቃላይ ኢትዮጵያዊነትን ይገልጻል ብለሽ የምታስቢው?
በደንብ ይገልጻል። ምክንያቱም
አይ፣ ንባባችን የሚለየው እዚህ ላይ ነው። እኔ የምረዳው ብቻ ሳይሆን ምሁራኖችም እዚህ በጠቀስኩት መልኩ የሚረዱት ኢትዮጵያ ውስጥ መቻቻል የሚለው under quotation ነው። ምን አይነት መቻቻል ነው? ለምሳሌ ድሮ እኮ እኛ ጋር ስጋ ትበሉ ነበር አይልሽም። ድሮ እኛ ጋር ሙስሊሙ አብሮ በልቶ ታቦት ሸኝቶ ይልሻል። ስለ መቻቻል ስታወሩ ታቦትን መሸኘት መቻቻል አይደለም፣ assimilation ነው። መቻቻል የሚሆነው ምንድን ነው? መከባበር። አንቺም ሃይማኖትሽን በራስሽ አውድ በራስሽ እምነት exercise ማድረግ መቻል ነው። At the same time ደግሞ የሌላውን ሃይማኖት እንዲያከብር እንደፈለግ በነፃነት ሃይማኖቱን exercise እንዲያደርግ እውቅና መስጠት፣ ነፃነት መሰማት ነው።
መስጊድ ሲቃጠል ቆሞ የሚጠብቅ ክርስቲያን ካለ፣ መስጊድ አይቃጠልም ብሎ የሚል ክርስቲያን ካለ፣ ቤተክርስቲያን ሲቃጠል ቤተክርስቲያን አይቃጠልም ብሎ የሚል ሙስሊም ካለ ከዚህ በላይ መቻቻል፣ ከዚህ በላይ መፈቃቀር አለ ብዬ አላምንም። ችግሮች የሉም ማለት አይደለም። መስተካከል ያሉባቸው ጉዳዮች የሉም ማለት ሳይሆን sample መሆን ይችላል፣ ማሳያ መሆን ይችላል።
እሱን ነው የምነግርሽ። ኢትዮጵያ ውስጥ አንቺ የምትይው ብቻ አይደለም ያለው። እየጨፈረ የሃይማኖት ዝማሬ እየዘመረ የሚያቃጥላል በ group።
እነሱ ግን መላውን ኢትዮጵያ ሊወክል አይችልም።
ይኸውልሽ፣ at the same time ቤተክርስቲያን ሊቃጠል ሲል የሚከላከል ሙስሊም አለ፣ መስጊድ ሊቃጠል ሲል የሚከላከል ክርስቲያን አለ።
ምናልባት ግን ኦሮምኛ እየተናገረ ቤተክርስቲያን የሚያቃጥል አንድ ቡድን ወይም አንድ group መላው ኦሮሞን ይወክላል ማለት ነው?
እንደዛ አይደለም። እነዛም ደግሞ ጥቂት ሰዎች መስጊዱን የሚከላከሉት ቤተክርስቲያን የሚከላከሉት መላ ኢትዮጵያን ይወክላሉ ማለት አይደለም።
ይወክላሉ ማለት አይደለም፣ ግን ማሳያ መሆን ይችላል።
ያኛውን ማሳያ ይሆናላ። ስህተቱ ካለ ስህተቱን ነው ማረም ያለብን። በደፈናው መቻቻል አለ ብለን ኖርን እኮ አይደል?
ስህተቱን ለማረም ግን በፊት የተሰሩ መልካም ስራዎችን በመውቀስ መራመድም አንችልም። መልካም አሁን ምንፈልጋትን ኢትዮጵያ፣ ምንፈልጋትን የሃይማኖት መቻቻል፣ እኩልነትን መፍጠር አይቻልም።